ሰላምታ ለሁላችሁ ይድረስ። ፍቅረ ገብርኤል ነኝ። ዛሬም በሌላ ቪዲዮ ተገናኝተናል። እንግዲህ ይህን YouTube channel ከጀመርን ድፍን አንድ ዓመት ሞልቶናል። በአንድ ዓመት ጊዜያችን ውስጥ ምንም አይነት የፊልም review ሰርተን አናውቅም። ይህን ዛሬ የምሰራላችሁን review ከወደዳችሁት ከዚህ በኋላ በፊልም review በደንብ እንገናኛለን። በ thumbnail ላይ እንዳሳየኋችሁ የዚህ ፊልም ርዕስ Sinners ይባላል ወይም ደግሞ ኃጢአተኞች ይባላል። እጅግ በጣም ውስጡ ብዙ የታጨቁ መልእክቶች ያሉት ፊልም ነው። ከ normal ኡ ወይም ደግሞ ከመደበኛው የፊልም አሰራር ወጣ ያለ ነው። በውስጡ ብዙ መናፍስት አሰራር የተሞላበት ነው። እናንተ ጋር ያለውን አመለካከት ባላውቅም ሆሊውድ አካባቢ ያሉ ሰዎች፣ በዚህ በፊልም ኢንዱስትሪ ውስጥ የተሰማሩ ሰዎች ስለ መናፍስት ያላቸው አመለካከት እጅግ በጣም የሚገርም ነው። እኛ ነገሮችን ከምናውቅበት ከምናይበት የበለጠ በጣም አርቀው ነው የሚያዩት። ስለ መናፍስት ባህሪ ጠንቅቀው እንደሚያውቁ Sinners ፊልም ማሳያ ነው። እና ከዛ በፊት እኔ በዚህ ፊልም ላይ ያየሁትን፣ የገባኝን፣ የተረዳሁትን ነገር ነግራችኋለሁ። ይህን ፊልም ሙሉ በሙሉ እዩት ብዬ ባላበረታታም ትልልቅ የሆናችሁ፣ እድሜያችሁ ከ25 ዓመት በላይ የሆናችሁ ሰዎች ግን፣ በተለይ ደግሞ በመንፈሳዊ ሕይወት በመንፈሳዊ ውጊያ ውስጥ ያላችሁ ሰዎች ከሆናችሁ ብታዩት ችግር የለውም። ከ18 ዓመት በላይ የሚሆናችሁ ልጆች ብታዩት ችግር የለውም። ግን በደንብ የመናፍስቱን ውጊያ የምታውቁ መሆን አለባችሁ። ማለት ፈተና ውስጥ ራሳችሁ እንዳትወድቁ። ደግሞ ይህን ንግግሬን በሌላ መንገድ እንዳትረዱብኝ እሺ። እኔ ያውቃለሁ፣ እኔ ጎበዝ ነኝ፣ እኔ እንዲህ ነኝ ማለት ሳይሆን ጉድህን ነው ያው ብዬ ነው ያየሁት እና በዛ መልኩ ነበረ ፊልሙን ያየሁት። ቀጥታ ወደ ፊልሙ እንገባለን እና ፊልሙ ሲጀምር ከሌሎቹ ፊልሞች ለየት ብሎ ነው የጀመረው። የፊልሙ የመጀመሪያው ክፍልና የመጨረሻው ክፍል ተመሳሳይ ነው። ሁለቱም ሲጀምር church ውስጥ ነው የሚጀምረው እና ስለ ቸርቹ አንዳንድ ነገር ለማለት ቸርቹ የፕሮቴስታንት church ይመስላል። የቸርቹ podium ላይ፣ መድረክ ላይ የቆመው ሰው ደግሞ ፓስተር አይደለም፣ ግን preacher ነው፣ ሰባኪ ነው። እንትን እንዳይምታታባችሁ በፓስተር እና በ preacher መሀል ያለውን ልዩነት ልንገራችሁ። ፓስተሮች church ኡን own ከማድረግ፣ የቸርቹን ባለቤትነት በስማቸው ከማድረግ ጀምሮ መስበክ፣ መዘመር፣ አጋንንት ማውጣት፣ በ church ውስጥ የሚገኘውን አገልግሎት በሙሉ እያንዳንዱን ነገር ጠቅልሎ የመያዝ ነገር አላቸው ፓስተሮች። እና እነዚህ preacher የሚባሉት ደግሞ፣ በአማርኛው ሰባኪ ወንጌል ተብለው የሚታወቁት ደግሞ አገልግሎታቸው የተወሰነ ነው። ከመስበክና ቃለ እግዚአብሔርን ከማስተማር ውጭ የዘለለ ድርሻ የላቸውም። እና ይሄ preacher boy የሚባለው ልጅ ስሙን ያገኘው ከአባቱ በኋላ ይመስለኛል። Preacher ሰባኪ ነው። ልጁን ሲጠሩት ደግሞ preacher boy ነው የሚሉት፣ የሰባኪው ልጅ ማለት ነው። እና በፊልሙ መሀል ላይ በደንብ ታዩታላችሁ። ካልጠፋ ሰው፣ ካልጠፋ ነገር ዋናው አጋንንት፣ ዋናው ኃይል፣ የፊልሙ ገጸ ባህሪ፣ ዋናው villain የሚባለው ቫምፓየሩ ካልጠፋ ሰው ይህን ህፃን ልጅ ይጠናወተዋል ወይም ይህን የሰባኪ ልጅ አጥብቆ ይፈልገዋል። እና ለምን እንደፈለገው በኋላ ላይ ነው እኔ ራሱ ግልጽ የሆነልኝ። ከሁሉም በፊት ወደ ፊልሙ የመጀመሪያ ክፍል ውሰዳችሁና የመጀመሪያው ክፍል ላይ አባትየው ከመድረክ ቆሞ ወደ ውጭ ሲመለከት ልጁ ሲገባ ሲያው ደስ አለውና እስኪ ልጄ አንድ የመጽሐፍ ቅዱስ ጥቅስ አንብብልኝ ይለውና የሆነ ትንቢት የሚመስል የመጽሐፍ ቅዱስ ጥቅስ ያስነብበዋል። የመጽሐፍ ቅዱሱ ጥቅስ እንደዚህ ይላል። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 11 ላይ ያለውን ነውና ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው ይላልና ልጁ ሊፈተን እንደሚችል፣ አሁን ያለበት life ፈተና ውስጥ እንደሆነ፣ ቢፈተንም እግዚአብሔር ደግሞ ከአቅሙ በላይ እንደማይፈትነው በመጽሐፍ ቅዱስ ጥቅስ አባትየው ሊነግረው ሞከረና ካስነበበው በኋላ ትቶት ይሄዳል አባትየው። እና አባትየውም ልጄ ወዴት ነው የምትሄደው? ብዙ እኮ የሚመጡ ሰዎች አሉ፣ ለምን አብረህ አታገለግልም? ለምን አታግዘኝም? ሲለው ሳምንቱን ሙሉ የጥጥ እርሻ ላይ ሲሰራ ነበር እና አሁን ፈታ ማለት ነው የምፈልገው፣ እዚህም መቀመጥ አልፈልግም፣ ሰዎቹንም ማገልገል አልፈልግም ብሎት ረግጦ ሲወጣ አባትየው ምናልባት ልቡ ከተሰበረ ብሎ አንድ ሌላ ነገር ይጨምርለታል እና ልጄ ከሰይጣን ጋር መጨፈርህን አላቆመም ብለኸኛል፣ አንድ ቀን ግን ይሄ አብሮ የሚጨፍረው ሰይጣን ቤት ድረስ ይከተልሃል ብሎ ሊያስጠነቅቀውም ሊገስጸው ሞከረ። ልጁ ግን ሊሰማው አልቻለም። ከቸርቹ ይወጣና ጭፈራ ወዳለበት ቦታ ይሄዳል ማለት ነው። ከዛ ፊልሙ እንደዛ ሆኖ እየቀጠለ በፊልሙ መሀል ላይ ይሄ ስሞክ የሚባለው character ወደ አንድ ቦታ ይሄድና ትንሽ መቃብር ያለችበት፣ እኔ እንዲያውም የህፃን ልጅ መዳፍና መጥቻለሁ የሚለው ነገር ሲናገር ነው መቃብር እንደሆነ ያወቅኩት እንጂ የሆነ ነገር ለሆነ ለጣዖት የተሰዋ መስዋዕት ነበር የመሰለኝ። እና እዛ የመቃብር ቦታ ላይ ሲደርስ የህፃን ልጅ መቃብር መሆኑን የምታውቁት በትንሽ ድንጋይ ላይ የሆነ የህፃን ልጅ አሻራ ያለበት ተቀምጧል። ለህፃኑ ልጅ መስዋዕት የሚመስል ነገር ደግሞ ወተት ተቀምጧል እና በአንድ በኩል ደግሞ phallic ሐውልት ተቀምጧል። Phallic ታውቃላችሁ? Phallic ማለት በህንድ፣ በቲቤት፣ በዚህ በኤዥያ አካባቢ የሚመለክ በወንድ ልጅ ብልት ቅርጽ ተሰርቶ ሰዎች worship የሚያደርጉት የሚያመልኩት ጣዖት ነው phallic ማለት። እና በአንድ የህፃን ልጅ መቃብር ላይ የ phallic ሐውልት፣ ለመስዋዕትነት የቀረበ ወተትና ከድንጋይ የተሰራ ምልክት ሳይ ትንሽ ግራ ገብቶ የነበረ፣ ግን ከመቃብሩ ስፍራ አጠገብ የሚገኝ ቤት ይገባልና አንድ ሴትና ሁለት ህፃናቶች ያገኛል። ያችም ሴት ለህፃናቱ የሆነ ነገር ትሰጣቸዋለች፣ ገንዘብ ይከፍሏታል፣ ይሄዳሉ። እና ቤቱ በስራ ስር በቅጠላቅጠል የተሞላ ቤት ነው። እና በኋላ ላይ ነው የገባኝ ለካ ያ የሞተው ልጅ ከዚህ ሴትዮ ጋር የወለደው የእሱ የአብራኩ ክፋይ የነበረ ልጅ ነው። እና ከዚህ ሴትዮ ጋር ማውራት ይጀምራል። እና ክለብ ልከፍት ነው፣ መጠጥ ቤት ልከፍት ነው እና ለምን አትመጪም? ለምን ከኔ ጋር አትሰሪም? ሲላት ያንተ የበሰበሰ የደም ገንዘብ ነው፣ እኔ የደም ገንዘብ አልፈልግም፣ እኔ ንጹህ ገንዘብ ነው የምፈልገው ብላ ስትናገረው እነዛ ህፃናቶች የከፈሏትን ገንዘብ ይመነትፋትና እኔ ጋር ብዙ ገንዘብ አለ፣ ከኔ ጋር ስሪ፣ ይህን ነገር ታዩ ሲላት ቢላዋ አውጥታ ታስፈራራዋለች። እኔ ያንተን ገንዘብ አሁንም አልፈልግም ምናምን ስትለው ይሄ ስሞክ የሚባለው character ጀርባውን ይሰጣትና እኔ ዓለምን ሁሉ ዞርኩኝ፣ magic፣ ጥንቆላ፣ ድግምት ምንም ነገር አላየሁም። ያየሁት power ነው። Power ደግሞ የሚገኘው ከገንዘብ ነውና ከኔ ጋር ገንዘብ እንስራ፣ እኔ ከኔ ጋር make አርጊ ሲላት ያቺ ሴትዮ ለካ ጠንቋይ ነበረችና ወዲያው ወዲያው እንደዛ ብሎ የተሞጣሞጠውን ነገር አፉን ትለዋለች። ይህን ሁሉ ዓለም ስትዞር በየጦር ሜዳው በየቦታው ስትዘርፍ ስትሰርቅ ብዙ ነገር ስታደርግ ለምን ይመስልሃል ሁለት እጅህን ሁለት እግርህን የሚያስብ አይምሮ ይዘህ የተመለስከው? በእኔ ጸሎት ነው፣ የማልጸልይልህ ነው ይመስልህ? አንገት ላይ ያንጠለጠልኩልህ ክታብ ነው የጠበቀ ብላ ኮቱን ስትከፍተው እስከ ዛሬ ድረስ ያን እሷ የሰጠችውን ክታብ እንዳንጠለጠለው ነው። እና ጉግል ማድረግ ከፈለጋችሁ mojo bag ይባላል ወይም ደግሞ ክታብ። እና ያን ክታብ ከአንገቱ ላይ ከበጠሰች በኋላ ጠረጴዛ ላይ አስቀምጣ ክታቡ ያን ሰው ያን የቀድሞ ባለቤቷን በሰላም ስለመለሰላት አጥንት ከአጥንቴ ደሜ ከደሜ ምናምን ብላ አመሰገነችውና በአራቱም አቅጣጫ አረቄ ትደፋበታለች። ከዛ እነዛ ሁሉ ሰዎች ይሰበሰቡና ወደ ክለቡ ይሄዳሉና ይሄ preacher boy የሚባለው እሱ ዘፈን ሲዘፍን የሆነች narrate የምታደርግ ሴት አለች፣ የምትናገር ከጀርባ ድምጿ የሚሰማለች። እና የአንዳንድ ሰዎች ዘፈን ያለፈውን የሚመጣውን በመላው ዓለም ያሉትን መናፍስት የሰውን መናፍስት ሁሉ የሰውን ሁሉ መንፈስ የሚያገናኝ ነው ብላ እየዘፈነ እሱ ሰዎች ይታያሉ። ከኤዥያ፣ ከአውሮፓ፣ ከአፍሪካ ከሁሉም አይነት ጭፈራዎች አንዳንዶቹ የኤዥያ ዳንሶች የዛር መናፍስትን ለማረጋጋት የሚጠቀሙበት፣ እነዚህ በ West Africa በምዕራብ አፍሪካ ደግሞ ለ voodoo ritual ለዛር መናፍስት ለጥንቆላ የሚጠቀሟቸውን አይነት ጭፈራዎች ማጓራቱን ምናምን ያሳያሉ። እና ሁሉም መናፍስቶች እኩል ሆነው እውነት ዘፈን የሰይጣን መዝሙር እንደሆነ ዘፈን ግብር እንደሆነ የፊልሙ ዋናው part በዛ መንገድ ሊያሳየን ይሞክራል። እቺ narrate የምታደርገው የምትናገሯ ሴትዮ ምናለች? እንደዚህ አይነት ዘፈኖች በሞትና በህይወት መካከል ያለው መጋረጃ ቀደው ሞትና ህይወትን የማዋሃድ ኃይል ያላቸው ናቸው እንደዚህ አይነት ዘፈኖች ትላለች። እና እንደዛ እያለ እየዘፈነ ነበረ። በዛ ዘፈን ተማርከው እነዛ ቫምፓየሮች ወደዛ ጭፈራ ቤት የመጡትና ፊልሙን በጣም ያጦዙት። ከዛ እነዚህ ቫምፓየሮች በዛ ነገር ይሳቡና ይለክፏቸዋል። አንዷን ሴት ይነክሷታል። ከዛ የዋናውን character መንታ ወንድም የስሞክን ስታክ የሚባለውን ወንድሙን ትነክሰዋለች። በቃ ቤቱ መበከል ይጀምራል። እና ግርግሩ ከተፈጠረ በኋላ ያቺ ቅድም ያገኛት ስርማሽ ቅጠል በጣሿ ጠንቋያ ሴትዮ አብራቸው ስለነበረች ወዲያው አወቀች። የመናፍስትን ጸባይ የምታውቅ ከመናፍስት ጋር የምትሰራ ሴትዮ ስለሆነች እነዚህ ሰዎች ሳይሆኑ ቫምፓየሮች ናቸው። ለቫምፓየር ደግሞ መፍትሄው የሚያስፈልገን የነጭ ሽንኩርት ውሃ፣ እንጨት፣ ከብር የተሰራ ጥይት ነው የሚያስፈልገን ትልና መጨረሻ ላይ ጸበልም ያስፈልጋል ትላለች። በፊልሙ መጀመሪያ ስለ ቤተክርስቲያን አሳዩን። ከዛ በመሀል ላይ አንዳንድ ጥቅሶች ይናገራሉ። የጸበሉን ኃይል ደግሞ በመፍትሄዎቹ መጨረሻ ያደረጉትና ያ ስታክ የተባለው የስሞክ ወንድም በቫምፓየሮቹ ተለክፎ ቤት ውስጥ ስለነበረ እነሱ ሊነክሳቸው ሲመጣ የነጭ ሽንኩርቱን ውሃ ሲደፉበት ሮጦ ይወጣል፣ ያቃጥለዋል። እና እዛ ጋር የጸበሉን ኃይል ሲክዱት ጸበል ምንም አይነት ኃይል እንደሌለው ሊያሳዩን ሲሞክሩ ደግሞ ይታያሉ። በጣም ብዙ ግርግሮች ከተፈጠሩ ብዙ ሰዎች ከሞቱ በኋላ ያቺ ጠንቋይዋ በፍጥነት ምንድን ያደረገችው እድል ማንበብ ትጀምራለች። ታይታይና ያ የምትወደው የቀድሞ ባለቤቷ የነበረ ሰው እንደሚሞት ልትጠቁመው ትሞክራለች። ግን እሱ አልገባውም ነበረ። እሱም በቪዲዮ መጨረሻ ላይ ነው የሚሞተው። ግን ከመሞቱ በፊት ይሄ preacher boy የሚባለው ዘፋኙና እሱ ለማምለጥ ይሞክራሉ። ለዋናው የቫምፓየሮቹ head ትልቁ ቫምፓየር ልጁን ይዘውና ውሃ ውስጥ ይከተዋል። ውሃ ውስጥ ከቶ አንገቱን ይዞት እኔ አንተን እኮ እፈልግሃለሁ፣ ድምፅህ በጣም ቆንጆ ነው፣ ከአንተ ጋር ሆነን በዘፈናችን ዓለምን እናጥለቀልቃለንና አንተ የኔ ነህ፣ የትም አትሄድም ሲለው ልጁ በድንጋጤ አባታችን ሆይ በሰማያት የምትኖር ስምህ ይቀደስ እያለ መጸለይ ሲጀምር ቫምፓየሩም ያላግጥበታልና እዛ ጋር የጸሎቱን ኃይል አዳክሞት ምንም አይነት ጸሎት ኃይል እንደሌለው ሊያሳዩ ስለፈለጉ አብሮት ምንም ነገር ሳያደርገው፣ ውስጡን ሳያቃጥለው፣ ሳይረብሸው ቫምፓየሩም የቫምፓየሩ ሰራዊቶችም አብሮት አባታችን እያሉ መጸለይ ይጀምራሉ። እና እሱ ብቻ አይደለም፣ ልክ የዮርዳኖስ ጸበል ውስጥ ብቅ ጥልቅ እያለ እንደምንጠመቀው በጸበሉ ለማላገጥ ደግሞ ጭንቅላቱን ይዞ ውሃ ውስጥ ብቅ ጥልቅ እያደረገ፣ ጭንቅላቱን ብቅ ጥልቅ እያደረገ ሊያጠምቀው ሲሞክር ደግሞ ይታያል። የሚገርማችሁ በፊልሙ ላይ ያን ሁሉ ነገር ካላገጡ በኋላ ዋናው ቫምፓየርም በጸሎቱ በጥምቀቱ ካላገጠ በኋላ በምስራቅ በኩል ሊነጋጋ አካባቢ ስለሆነ ከምስራቅ በኩል ፀሐይ መውጣት ሲጀምር ያ ቫምፓየር መቃጠል ይጀምራል። እና እንደዛ መቃጠል ሲጀምሩ አንድ ነገር አስታወሰኝ። የዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ ያለውን ቃል አስታወሰኝና እኔ የዓለም ብርሃን ነኝ ያለውን የክርስቶስን ቃል አስታወሰኝና የዓለሙ ብርሃን ሲወጣባቸው፣ ብርሃን ሲበራባቸው ሁሉ ነገር መቃጠል ጀመረ። ኃይለ አጋንንቱም መቃጠል ጀመረ። በቃ ተቃጠሉ፣ ጠፉ አጋንንቶቹ ማለት ነው። እና ያ preacher boy የተባለው ልጅ ከአጋንንት እስራት ራሱን ነፃ ወጥቶ physically ም በአካሉም ተይዞ የነበረውን ነገር ሮጦ አምልጦ እንደገና የተቃጠለቻች የተሰበረችው ጊታሩን፣ ያቺ የተረፈች የተሰባበረች ጊታሩን ይዞ ደግሞ አባቱ ወደሚሰብክበት ቦታ ሲሄድ ደግሞ ይታያልና የሆሊውድ ሰዎች ስለ መናፍስት በደንብ ያውቃሉ የምላችሁ ለዚህ ነው። እና የሚገርማችሁ ነገር ይህ ፊልም ትክክለኛ የህይወት ታሪክ ላይ የተመሰረተ ፊልም ነው። እና ሮበርት ጆንሰን የሚባል አሜሪካዊ የብሉዝ ጊታር ተጫዋች ዘፋኝ የነበረ በሱ ታሪክ ዙሪያ ያጠነጠነ ነው። እና ታሪኩን አንዳንድ ታሪኮቹን ለማየት ስሞክር በ17 ዓመቱ ከቤቱ ወጥቶ ጊታር የማይችል፣ መጫወት የማይችል፣ በጣም የተከፋ፣ በ life ኡ በቤተሰቡ ደስተኛ ያልነበረ እና በሆነ መንገድ ሲሄድ መስቀለኛ መንገድ ላይ ሰይጣን አግኝቶት ጊታሩን አስተካክሎለት፣ ጊታሩን በእነሱ ቋንቋ tune አድርጎለት አስተካክሎለት ሰጠውና ነፍስህ ከዚህ በኋላ የኔ ነው፣ አንተ ግን በዚህ ጊታር፣ አንተ ግን በዘፈንህ በጊታር ዓለምን ትማርካለህ፣ የፈለግከው ነገር ሁሉ ይገዛልሃል ብሎ እንደሰጠውና ከዛ በኋላ ወደ አካባቢው ሲመለስ ያ ልጅ በጣም ጎበዝ ሙዚቀኛ ሆኖ እንደተመለሰና በአሜሪካም ታዋቂ ሆኖ ለረጅም ዘመን የኖረ ሰው እንደሆነ በ27 ዓመቱ መሰለኝ እንደሞተም ታሪክ አግኝቻለሁ። እና የሆሊውድ ሰዎች በደንብ ነው ስለ መናፍስት የሚያውቁት። በዚህ ፊልም ውስጥ በእግዚአብሔር ቢያላግጡም፣ በጸበሉ በመጽሐፍ ቅዱስ ቃል ቢያላግጡም ስለ መናፍስት አሰራር እንደሚያውቁና ከኛ የበለጠ እርኩሳን መናፍስትን እንደሚረዱት፣ አያውቁም አሕዛብ ናቸው የምንላቸው ደግሞ ስለ እርኩሳን መናፍስት ጠንቅቀው እንደሚያውቁ፣ በምን አይነት ኃይል እንደሚቃጠሉ፣ ምን አይነት ኃይል እንደሚያሸንፋቸውም በደንብ እንደሚያውቁ ያሳዩበት ነው። ከዛ በፊት ግን ቪዲዮአችንን ከመጨረሳችን በፊት አንድ ያልገባኝ ነገር አለና ካያችሁት ከገባችሁ comment ላይ እንድትጽፉልኝ እፈልጋለሁ። ምንድን ነው የሆነው? በቫምፓየሮቹ ተነክሰው ከቤት ከወጡ በኋላ ወይም ደግሞ ሳይነከሱም ቫምፓየሮቹ ወደ ቤት ለመግባት ሲሞክሩ ሁሌ የቤቱን የዛን ቤት ጠባቂ ሰው ፈቃድ ይጠይቃሉ እና ምን ለማለት እንደፈለጉ አልገባኝም፣ አልተረዳኋቸውም። አንድ የመጽሐፍ ቅዱስ ጥቅስ ለዚህ ፍቺ የሚሆን ነገር አግኝቻለሁ እና በዋጋ ተገዝታችኋልና ቤተ መቅደሳችሁን ጠብቁ የሚለው የእግዚአብሔር ቃል ትዝ ብሎ የነበረ ግን ከዚህ ጋር ይገናኝ አይገናኝ አልገባኝም። የሰዎቹን ፍቃድ እየጠየቁ መግባት ምን ይባላል? ቢፈቅዱላቸውም ባይፈቅዱላቸውም አንገታቸውን ስለሚነክሷቸውና ስለሚበክሏቸው ይሄ ነገር ተምታቶብኛልና የገባችሁ ሰዎች ካላችሁ ባካችሁ comment section ላይ ጻፉልኝ። ራሳችሁን ጠብቁ መልእክቴ ነው። በሌላ ቪዲዮ እንገናኛለን።